ወንድሜና ጓደኛ የሆንክ የፌስቡክ ተከታታይ ወዳጄ፣ ለጠየቀኝ ጥያቄ መልስ ይሆናል ብዬ ያሰብኳቸውን ልነግርህ ተዘጋጅቻለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን መልስ ግን ላንተ ብቻ ሳይሆን ለመላው የዚህ ጥያቄ ተሳታፊ የሆኑ፣ በዚህ ጥያቄ ስር ኦርቶዶክስ ተዋሕዶ ቤተክርስቲያን ለማንኛውም አይነት ጥያቄ ያዘጋጀችው መልስ እንዳላትና መልሷም መጽሐፍ ቅዱስ እንደሆነ እንድታውቅ ነው የምነግርህ። ጥያቄ እንግዲህ የተለመደ ጥያቄ ነው። የዛሬ 30 ዓመትም 20 ዓመትም የነበረ፣ መናፍቃን እንደዚህ እንዳሁኑ ነገሮችን ለማስተዋል ቁጭ ብለው ሰከን ብለው መጽሐፍ ቅዱስን በደንብ እያነበቡት ሲመጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተዋጽኦ በመረዳታቸው ለሁለት በመከፈላቸው ዛሬ ማስተዋል ቢጀምሩም ግን ከ20 እና ከ30 ዓመት በፊት በጣም ከባድ የሆነ ትችትና ከባድ የሆነ ስድብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንዳዘነቡባት አንተም ታውቃለህ። የጥንት የቆዩ መጽሔቶችንም አንብበህ የሃይማኖት የአስተዳደር ለውጥ እንዳለም ነግረኸኛል ራስህ። አዎ፣ መጽሔቶቹንም እኔ አይቻቸዋለሁ። ጥያቄህ እንዲህ የሚል ነው። የአንተ የጠየከኝ ጥያቄ የምደግመው ሌሎች የሚያዳምጡ ሰዎችም እንዲሰሙት ነው። ኢየሱስን እንደ ግል አዳኝ አድርገህ ተቀበለው የሚለው ቃል ምን ማለት ነው ነው ያንተ ጥያቄ። ወይም ደግሞ ኢየሱስ የግል አዳኜ ነው ብል ምን ችግር አለው? ይሄ ቃልስ ለዓለም የሚጠቅም ነው ወይ? ለዓለም የሚጠቅም ከሆነ ምንድን ነው ብናገረው ጉዳቱ? ዓለምን የሚጎዳትስ ደግሞ ይሄ ቃል ምን አይነት ትርጉም ስለሚያሰጥ ነው የሚል ጥያቄ ጠይቀኸኛል። ለጠየቀኝ ጥያቄ በጣም አመሰግናለሁ። በፌስቡክ ላይ ስልኬን በመልቀቄ ደስተኛ መሆነው እንዲህ በጣም ብዙ የተወዛገቡና ግራ የገባቸው ወንድምና እህቶቼ በዚህ በስልክ ቁጥሬ አማካኝነት እየደወሉ ከብዙ ነገሮች ጋራ ውይይት እያደረግን ወደ መፍትሄው እየደረስን ነው እና ተጽዕኖ በማይፈጥር መልኩ እኔም እናንተ በምትጠይቁት ጥያቄ ቅር አልሰኝም። እናንተም ደግሞ እኔ በምመልስላችሁ መልስ ተጽዕኖ የፈጠርኩባችሁ አይመስለኝም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮ እነግራችኋለሁ። ከተቀበላችሁ ተቀበላችሁ፣ ካልተቀበላችሁ ደግሞ በሰላም እንለያያለን ማለት ነው እንጂ የክርክር መድረክ እንዲሆን አልፈልግም። ለዚህ ነው በመቅረጸ ድምፅ አድርጌ ሙሉ ሀሳቤን እንድታዳምጠኝና ከአይምሮዬ የሚዘንበውን ማንኛውም የጥቅስ ናዳ ወይም የጥቅስ አይነት በደንብ አድርገህ እንድታጣጥመው ስለምፈልግ ነው እንጂ ቁጭ ብለን እኔ እናንተ ብናወራ ይቻላል። ግን እኔ አንዲት ቃላት ጣል ሳደርግ ለዛ ቃላት አንተ መልስ ልትሰጥ ሌላ ጥቅስ ስታመጣ የመጀመሪያውን የጥቅሴን ሀሳብ ያስጥለኛል። ሁለተኛ ነገር ደግሞ በጥቅሴ ላይ ያለውን ሀሳብ ብቻ ሳይሆን ቀጥሎ ልናገረው ያሰብኩትን ሀሳብ በሙሉ ቀጣዮቹም ሌሎች ጥቅሶች እንዳልናገርና የርዕሳችንን መስመር እየለቀቅን ወደ ክርክርና ወደ ጭቅጭቅ እንገባለን በሚል እሳቤ ያደረግኩት ነገር ነው። ስለ ኢየሱስ ክርስቶስ እየተከራከርን ግን መሀል ላይ የድንግል ማርያምን አማላጅነት እያመጣህብኝ ወይም እያመጡብኝ ስለተቸገርኩኝ ነው። ከዛ በተረፈ ደግሞ ብዙዎች በዚህ ጉዳይ ላይ በጣም ሊያስቡበት የሚገባው ነገር ቢኖር ምንድን ነው? ስለ ድንግል ማርያም አማላጅነት ወይም ስለ ድንግል ማርያም እናትነትና ስለ ዘላለማዊ ድንግልናዋ፣ ስለ ንጽህናዋ፣ ስለ ቅድስናዋ እየተነጋገራችሁ ወደ ቅዱሳን ማለፍ የለባችሁ። ማለት ወደ ሌሎች፣ ወደ ቅዱሳንና ወደ መላእክት። ድንግል ማርያም ራሷን የቻለች የራሷ የተለየ ቅድስና ያላት እናት ነች። ከቅዱሳን መካከል ብትመደብም ግን የነቢያትም የሐዋርያትም የሰማዕታትም የጻድቃንም የሁሉም እናታቸው ናት። ለሁሉም እናት የምትሆን ናት። ስለዚህ ስለ እሷ ስትነጋገር ስለ እሷ ብቻ ነው ማውራት ያለብህ። ከዛ በኋላ በእሷ ላይ ስትተማመኑ ነው በኢየሱስ ክርስቶስም በቤተ ክርስቲያን ላይም በቁርባኑም በመላእክትም በቅዱሳንም በእግዚአብሔር በሁሉም ነገር ላይም ርዕሱን ተራ በተራ ስታመጣው ነው የሚመቸው። ስለዚህ እኔ አሁን ኢየሱስ የግል አዳኝ ነው ወይስ የዓለም መድኃኒት ነው የሚለውን ለይተህ አንተ ራስህ እንድታየው በተለያዩ አይነት የመጽሐፍ ቅዱስ ጥቅሶች እንድትረዳ አደርግሃለሁ። ከአእምሮዬ የሚመጡትን ማንኛውም የመጽሐፍ ቅዱስ ጥቅሶችና ለአንተ ይጠቅማሉ ብዬ የማቀብላቸው የእኔን እሳቤዎች በሙሉ በቀጥታ ማንም ሳያደናቅፈኝ በቀጥታ ላንተ ለጆሮህ እንዲደርስ ስለምፈልግ ብቻ ነው ለብቻዬ ሆኜ ድምፄን ቀርጬ የምሰጥህ። ምክንያቱም ብዙዎች ፕሮቴስታንት ወንድሞቼ፣ ብዙዎች በመናፍቃንና በተሐድሶ መስመር ውስጥ ያሉት የምንቀራረብና የምንተዋወቅ ወንድሞቼ ስንነጋገር ከርዕሱ ሲወጡብኝ ስለማልወድ ወይም ደግሞ ከርዕሱ ለመውጣት እየሞከሩ የምጠይቃቸውን ጥቅሶች መልስ ሊሰጡኝ ስላልቻሉና ለጥቅሱ ምላሽ ባለማግኘታቸው ርዕስ እያስቀየሩኝ ስለተቸገርኩ ብቻ ነው። ስለዚህ አሁን እንጀምራለን ማለት ነው። ኢየሱስ ክርስቶስ እውነት የግል አዳኝ ነው ወይ? የግል አዳኝ ምን ማለት ነው? የግል አዳኝ የሚለውን ቃል ቃል በቃል ትርጉሙን መፍታት ይቻላል። በመሰረቱ ኢየሱስ ክርስቶስ የተሰቀለው በቀራንዮ ተራራ ላይ ነው እንጂ በጓዳ ውስጥ አልተሰቀለም፣ ወይም በሆነች አዳራሽ ውስጥ አልተሰቀለም። አደባባይ ላይ ወይም ደግሞ ተራራ ላይ መሰቀሉ ሁሉም እንዲያየው፣ ሁሉም አይቶት ቅን የሆነ ፍርድ እንዲፈርድና አይቶት ያዩት ሁሉ የወጉት ሁሉ ይመለከቱታል የሚለው ጥቅስ በተግባር እንዲፈጸም ነው። የወጉት ሁሉ ይመለከቱታል ሲል አንድ ሰው ነው የወጋው፣ ሌንጊኖስ ነው የወጋው። ኢየሱስ ክርስቶስን የወጋው ሌንጊኖስ የሚባለው ወታደር ብቻ ወግቶት እያለ የወጉት ሁሉ ያዩታል ሲል ምን ማለት ነው ሲል ይሰቀል ያሉም እየወጉት ነው። ወታደሮቹም በሚስማር የቸነከሩትም ወግተውታል፣ ሌንጊኖስም ወግቶታል። የሰደቡትም የወጉትም በአንድ ስለሚፈረጁ ነው። ከዛ በተረፈ ደግሞ እንዲሰቀል የፈረዱት ሊቀ ካህናቶቹ ይሰቀል ብሎ የጮሁት ብቻ ሳይሆኑ በኢየሱስ ክርስቶስ መሰቀል ምንም አይነት ስሜት ያልተሰማቸውም ከወጉት ጋር የሚመደቡት በኋላ በንስሐ ታጥበው የተመለሱ ሊኖሩ ይችላሉ እንጂ። ስለዚህ ክርስቶስ በአደባባይ ላይ መሰቀሉ አንደኛ መጀመሪያ የዓለም መድኃኒት መሆኑን የሚያሳይ ነው። የዓለም መድኃኒት እንግዲህ በአደባባይ እንዲሰቀል የተፈለገውም ትንቢታት እንዲፈጸሙ ነው። ትንቢታት መፈጸም አለባቸው። በፊት በኦሪቱ ጊዜ በቤተ መቅደስ ውስጥ ካህኑ ዕጣኑን ያጥናል። መስዋዕቱን የሚያቀርቡትም ከቤተ መቅደስ ውጭ ወጥተው ፍሪዳውን አርደው ነው። ከዛ በኋላ ያ ነገር በትንቢት እንዲፈጸም ነው ክርስቶስ ከቤተ መቅደስ ውጪ ከበር ውጪ እንዲሆን የተፈለገው። ቅዱስ ጳውሎስም በዕብራውያን መልእክቱ ላይ ከበር ውጪ መስዋዕቱ እንዲቀርብ የተደረገበትን ምክንያት አንዱ ይሄ ነው። ከኦሪቱ ጋር እያነጻጸረ ያቀረበልን ለዛ ነው። ከበር ውጭ የሚለው የዓለም መድኃኒት እንዲሆን ስለተፈለገ ሁሉም እንዲያዩት ስለተፈለገ ነው። ይሄን በአጭሩ በዚህ ልቅጣለን። ከዛ በተረፈ ግን ለዓለም የተሰቀለው ኢየሱስ ክርስቶስ ለእያንዳንዱ ሰው መድኃኒት የሆነው ለምሳሌ ሰርግ ቤት ላይ ፍሪዳ ይዘጋጃል ወይ ብፌ ብለን እኛ የምናዘጋጀው አለ። ሁሉም የተዘጋጀው ገበታ ላይ መጥቶ ደስ ያለውን እህል ያነሳል። የኢየሱስ ክርስቶስም መስዋዕትነት ልክ እንደዛ ነው የሆነው። እሱ ለዓለም ተሰቅሏል። ኢየሱስ ክርስቶስ ጋር እየመጣ ሁሉም መስዋዕቱን ይቀበላል። በጥቅሶች ውስጥም የምናየው ይሄንን ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ ሁላችሁ ከእርሱ ጠጡ፣ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው በማለት ኢየሱስ ክርስቶስ በዓለም ላይ ስለ ሰው ልጆች ኃጢአት በሙሉ የሚያፈሰው ደሙ ስለ ኃጢአት ስርየት እንደሚሆንና ሁሉም ሰው ሊቋደሰው የሚገባ መሆኑን ያሳያል። ሁላችሁ ነው የሚለው። ሁላችሁ ከእርሱ ጠጡ ስለ ብዙዎች። እንግዲህ ይሄ ስለ ብዙዎች የሚለው የግል አዳኝ የሚለውን ይሰርዝልሃል። ቃል በቃል እንድታስበው እንጂ አንተ ራስህ ይሄን ማገናዘብ ያቅትሃል ብዬ አላስብም። ደግሞ በዩኒቨርሲቲ ደረጃ ራስህን ያዘጋጀ ሰው ስለሆንክ ይሄን ያክል ጥቅሱ መብራራት ያስፈልገዋል ብዬ አልጠብቅም። ስታየው ራሱ ይገባሃል ብዬ አስባለሁ። ብዙ ጥቅሶች ማምጣት ይቻላል። ከማቴዎስ ወንጌል ምዕራፍ 26 የጀመርኩልህ ሁሉም ጥቅሶች በዚህ መስመር የሚያልፉ ስለሆኑ ነው። ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው ይላል። ክርስቶስ እንግዲህ በምሴተ ሐሙስ ለሐዋርያት ስጋውና ደሙን ሕግ ሲመሰርትላቸው እንግዲህ ቁርባን አሁን በቅዳሴ በ2 ሰዓት ቅዳሴ በቤተ ክርስቲያናችን የሚፈጸመውን ስርዓት ሲያዘጋጅልን ማለት ነው። ስለ ብዙ ኃጢአተኞች ወይም ስለ ኃጢአተኞች በአጠቃላይ የሚፈሰው የአዲስ ኪዳን ደሜ ይህ ነው ሲል አጠቃላይ እንግዲህ ክርስቶስ ሐሙስ ማታ አልተገረፈ፣ አልተቸነከረ፣ አልቆሰለ፣ አልተኮረኮመ፣ እሾህ አክሊል አልተደፋበት። ገና ሐሙስ ማታ ከሐዋርያት ጋር እያለ ደሜን ይመስላል አይደለም ያለው። እየሰማኝ ነው ወንድሜ? ደሜን ይመስላል ሳይሆን ያለው ደሜ ነው ነው ያለው። ስለ ብዙዎች የሚፈሰው ደሜ ነው፣ የአዲስ ኪዳን ደሜ ነው ያለው፣ ገና ሳይቆስል ማለት ነው። ያ ማለት በወይንና በስንዴ መስሎ ስጋውና ደሙን ያቀረበልን ለቀጣዩ ትውልድ በክርስቶስ ስጋና ደም መስለን ለብዙዎች በቅዳሴ ሰዓት በንስሐ ታጥበው የመጡ ሰዎች እንዲቆርቡት ስለተፈለገ ነው ማለት ነው። ስለዚህ እሱ ለዓለም መድኃኒት ነው። ከዛ በኢየሱስ ክርስቶስ ያመነ ደግሞ መጥቶ ይቀበለዋል። ስለዚህ ክርስቶስ የግል አዳኝ ሳይሆን ለዓለም ነው መድኃኒት የሆነው ማለት ነው። የዓለም መድኃኒት ነው። ብዙ ጥቅሶችን ማንሳት ይቻላል። በሁለተኛ ዮሐንስ መልእክት በምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር የሚል ጥቅስ እናገኛለን። ሁለተኛ ዮሐንስ መልእክት ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ነው የሚለው። የሆነ ሰውዬን አላለም፣ ወይም የሆነች ሴትዮ ወይም የሆኑ ማህበርተኞችን አላለም። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ነው። ሁሉም እንዲታረቁ የተዘጋጀ ትልቅ ፍሪዳ አለ። በመጽሐፈ ምሳሌ ላይ ጥበብ በአደባባይ ትጮኻለች ተብሎ የተነገረላት ምሳሌ ምዕራፍ 1 ላይ ጥበብ በአደባባይ ትጮኻለች፣ ፍሪዳዋን አዘጋጅታለች ይላል። ቅዳሴ ነው እንግዲህ በአደባባይ ትጮኻለች የተባለው ጸሎቱ ቅዳሴው ነው። ከዛ ፍሪዳዋን አዘጋጅታለች፣ የሚፈልግ የሚመገብ መጥቶ ከዛ ጥበብ ይቋደሳል። ጥበብ ደግሞ ክርስቶስ ነው። ስለዚህ ክርስቶስ የዓለም መድኃኒት ነው እንጂ የግል አዳኝ አይደለም ማለት ነው። ሌላም ጥቅሶች ማዘጋጀት ይቻላል። በተለይ ዮሐንስ መልእክት በጣም ብዙ ጥሩ ጥሩ መልእክቶች አሉት። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 13 ወይም 14 ላይ ማየት ይቻላል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። አባትም ልጁን የዓለም መድኃኒት እንዲሆን እንደላከው፣ የሆነች አገር የኢትዮጵያ አላለም፣ የቻይና የጃፓን አላለም፣ የዓለም መድኃኒት ሊሆን እንደላከው እንመሰክራለን። የዮሐንስ ምስክርነት የክርስቶስን የመድኃኒትነት የምን መድኃኒትነት የዓለም መድኃኒትነት ነው የሚያሳየው። እንዲሁም በትንቢተ ኢሳይያስ 53:12 ላይ ገና ክርስቶስ ከመወለዱ በፊት ኢሳይያስ በደረቅ ሐዲሱ ላይ ወይም የአዲስ ኪዳን በቀጥታ የኦሪቱ ሐዲስ ኪዳን ተብሎ ነው የሚጠቀሰው። የኦሪቱ ወንጌል ተብሎ ይጠቀሳል። ምክንያቱም በቀጥታ ነው ስለ ክርስቶስ የሚናገረው። ምንም ስሙን አልጠቀሰውም እንጂ ኢየሱስ ክርስቶስ ብሎ አልጠቀሰውም እንጂ ወንጌል የምታነቡ ነው የሚመስለው። በተለይ ኢሳይያስ 53 ደስ ይላል። እንዲህ ይላል፣ ወንድሜ አንተም በሞባይል ወይም በመጽሐፍ ቅዱስ ተከታተለኝ። ኢሳይያስ 53:12 እርሱ የብዙዎች ሰዎችን ኃጢአት ተሸከመ ይላል። የብዙዎች ሰዎችን ኃጢአት ተሸከመ። እንግዲህ ፍሪዳውን በምንመገብበት ጊዜ ወይም ስጋ ወደሙን በምንቀበልበት ጊዜ ያ ስጋ ወደም ስለ እኔ ኃጢአት ብቻ አይደለም መስዋዕት ሆኖ የቀረበው። ሌሎች ሊቋደሱት የሚችሉት ሰዎች መጥተው ቢቋደሱት ለሁሉም ሰው የሚሆን ነው ማለት ነው። አሁን አንድ የሆነ ዳቦ ሲቆረስ ቁራሽ ይባላል። ከዳቦ ላይ የተቆረሰ ስለሆነ ቁራሽ፣ ከዛ ደግሞ ግምስ ስታደርገው ደግሞ ግማሽ ይባላል። ሌላ ሰው ደግሞ ሲመጣ እየተቆራረሰ እየተቆራረሰ እያነሰ ይመጣል። ያ የዛን ያክል እንኳን አይደለም። እንደዛም እንኳን ምሳሌ ዘያሐጽጽ ይባላል በኦርቶዶክስ እምነት ላይ። ለክርስቶስ ምሳሌ ሊሆኑ የማይችሉ ግን በትንሹ ሊያስረዱ የሚችሉ ምሳሌዎች አሉና ምናልባት ትረዳኛለህ ብዬ ስላሰብኩኝ ነው ይህን ምሳሌ ያመጣሁልህ። የክርስቶስ ስጋና ደም እስከ ዓለም ፍጻሜ ዘመን ድረስ ለሰው ልጆች በነፃ የሚሰጥ፣ በቅዳሴ ሰዓት ላይ ሁሉ መጥቶ ሊቋደሰው የሚችል ስጋና ደም ነው። ለዓለም ነው የተሰጠው። እንዲህ ይላል፣ እርሱ የብዙዎች ሰዎችን ኃጢአት ተሸከመ። ደስ የሚል ቃል ነው። የብዙዎች ሰዎችን ኃጢአት ተሸከመ። እንዲሁም ክርስቶስ ሲናገር ኑ ወደ እኔ ሸክማችሁ የከበደባችሁ ይላል አይደል እንዴ? ሸክማችሁ እኔ ሸክሜም ቀሊል ቀንበሬም ልዝብ ነው፣ በእኔ እረፍት ታገኛላችሁ ይላል። ስለ አንድ ሰው አይደለም የሚያወራው፣ ስለ ሁሉም ሰው፣ በክርስቶስ ማረፍ ለሚፈልግ ሰው በሙሉ የተነገረ ቃል ነው። እሱ ስለ ብዙዎች ነው የመጣው። እኛ ደግሞ ወደ እሱ ሄደን ከሱ እንቋደሳለን ማለት ነው። ልክ አንድ ትልቅ ፎቅን ለመገንባት በጣም ብዙ አይነት material እንደሚያስፈልገው ሁሉ የክርስቶስን ስጋና ደም ለመውሰድ ደግሞ የተለያየ አይነት ባህሪ ያላቸው የሰው ልጆች መጥተው በዛ ህንፃ ላይ ይጋጠማሉ። መስኮቱም እንደ መስኮት፣ ብረቱም እንደ ብረት፣ ሲሚንቶውም፣ አሸዋውም እያንዳንዱ ነገር ተውጣጥቶ ነው ህንፃውን ህንፃ የሚያደርገው። ቅዱስ ጳውሎስ ስለዚህ ጉዳይ ሲናገር አንድ ትልቅ አካልን እንደምንገነባንን ብዙዎቻችን ለአንድ ሰው ብዙ አካል ነን። ከአካላችን መካከል ጣት ቢታመም ተቆርጦ ይጣል አይባልም። ስለዚህ ጣትም ቢሆን አንድ አካል ነው፣ ተቆርጦ ይጣል እንደማይባል ሁሉ ሁላችንም የክርስቶስ አካሎች ነን ነው የሚለው። እሱ የሁላችንም ራስ ነው፣ የወንድ ሁሉ ራስ ነው ነው የሚለው። የስልጣን ማለት ነው። ወንድ ሲባል ጾታን አይደለም የሚገልጸው። የዘር ቆጠር፣ ዘር የሚቆጠረው በወንድ በኩል ነው። ስልጣን፣ ማዕረግ፣ ማንኛውም ነገር የሚደረገው በወንድ በኩል ስለሆነ የወንድ ራስ ይላል። መጀመሪያም የተፈጠረው ወንድ ስለሆነ ነው። ወደ ዋና ቁም ነገራችን ስንመለስ ማቴዎስ ምዕራፍ 1 ቁጥር 26 ላይ የበለጠ በደንብ ያብራራልናል። ተከታተለኝ። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል። ዮሴፍን ነው እንግዲህ። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ስለ ብዙዎች ነው የሚያወራው፣ ስለ ዓለም ሕዝብ ነው የሚያወራው። እንግዲህ ሕዝቡን ነው የሚለው። ሕዝብ ማለት አንድ ሰው አይደለም። ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ኢየሱስ የሚለው ስም አዳኝ መድኃኒት ማለት ነው። ኢየሱስ፣ ኤልያስ፣ ኢያሱ እነዚህ ስሞች የመድኃኒትነትን ስም ነው የሚናገሩት። ስለዚህ ኢየሱስ የሚለው ስም እንድንበት ዘንድ የተሰጠን ከሰማይ በታች አንድ ትልቅና ኃያል ስም ነው። ይሄ ስም ደግሞ መድኃኒትነቱ ለአንድ ሰው ወይም ደግሞ ለግለሰብ ብቻ አይደለም። እየተሽለኮለከ በየመንደሩ ልትድን ትወዳለህ እያለ ወይም ደግሞ የምትድን ከሆነ ና ተቀበለኝ፣ የማትቀበለኝ ከሆነ ችግር የለውም ብሎ የሚል አይደለም። በአደባባይ የቀረበ ትልቅ ምግብና መድኃኒት ነው። እየመጣ ሁሉም ሰው ከዛ መድኃኒትነት መቀባት እንደ ቅባ ቅዱስ፣ መዛቅ እንደ እህል፣ መቁረስ እንደ ምግብ እንደ ዳቦ ይችላል። እስቲ ሉቃስ ወንጌል ምዕራፍ 2ን እስቲ ያው ምዕራፍ 2 ቁጥር 10 ላይ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለን ይላል። የክርስቶስ መምጣት ለማን ነው? ለሕዝቡ ነው። የምስራቹ ደግሞ ወንጌሉ ነው። ወንጌሉ ደግሞ በክርስቶስ አንደበት ነው የተነገረው። ክርስቶስ የመጣው ለሕዝቡ ሁሉ ነው ማለት ነው። እነሆ ለሕዝቡ ሁሉ ነው የሚለው። ለምሳሌ ኢትዮጵያ አንድ ሕዝብ ቢሆን፣ ሱዳን፣ ኬንያ፣ ግብፅ ሕዝብ ሕዝብ ቢሆኑ ለሕዝቡ ሁሉ ካለ ለሁሉም ለዓለም ሕዝብ በሙሉ ማለት ነው። ለብሔር፣ ለጎሳ፣ ለሁሉም ነው የሚናገረው ማለት ነው። ስለዚህ ይሄንን በሕሊና ውስጥ አስቀምጠው ምንም ሊካድ የማይችል ነው ማለት ነው። የማይካድ ነገር ነው ማለት ነው። እንዲሁም ደግሞ እግዚአብሔርን ማንም ሰው እንኳን አይቶት አያውቅም እና እግዚአብሔርን እንዲያየው እግዚአብሔርን ማየት የሚፈልግ ሰው በሙሉ ኢየሱስን ማየት ይችላል። ለምሳሌ ሙሴ በመጽሐፍ ቅዱስ ውስጥ እግዚአብሔርን ማየት ፈልጎ እባክህን ከ500 ጊዜ በላይ ብዙ ጊዜ አናግረኸኛል እና መልክህን አንድ ጊዜ አሳየኝ ሲል አይ መልኬን አይቶ የሚድን የለም፣ ግን በምስራቅ በኩል ሳልፍ ታየኛለህ፣ ጀርባዬን ታየዋለህ ብሎት ነበረ ሙሴን። ይህንን ባለበት መሰረት ኢየሱስ ክርስቶስ መጥቶ እግዚአብሔርን አንድ ሰው እንኳን ያየው የለም፣ እሱም በእግዚአብሔር እጅ ያለ እሱ ልጁ ተረከው ተብሎ ነው የተነገረው። ይህንንም ደግሞ በደንብ የሚያብራራልን ዮሐንስ ወንጌል ምዕራፍ 1 ላይ ነው። ገብተህ ብታየው በደንብ ይነግርሃል እግዚአብሔር ማን እንደሆነ ስለ እግዚአብሔር የተረከልንና እግዚአብሔርን በመልክም በቁመናም በባህሪም በሁሉ ነገር እግዚአብሔር እንድናውቀው ምክንያት የሆነን ክርስቶስ ነው። ክርስቶስ ለእኛ ምልክታችን፣ መድኃኒታችን፣ ንጉሳችን፣ እረኛችን፣ ጌታችን፣ አምላካችን የሰው ልጅ ያጣቸውን ጸጋዎች በሙሉ የመለሰልን መሲሐችን ነው ማለት ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ነው የሚለው ዮሐንስ 3:17 ላይ። ይሄ ራሱ ክርስቶስ የተናገረው ዓለም በልጁ እንዲድን። ዓለም የተባለው የትኛው ነው? ጁፒተር ነች? ኔፕቲዩን፣ ፕሉቶ፣ ሜርኩሪ፣ ቬነስ፣ Earth የትኛዋ ነች? ከዚህ ውስጥ ዓለም ነው የተባለው። እንግዲህ ስለ ኃጢአት የሰራው የአዳም ዘር ነው ወይም አድማኤላውያን የተባልነው እኛ የአዳም ዘሮች ነን። መቶኛ ነገድ ሆነን የተቆጠርን ማለት ነው። ስለዚህ መቶኛ ነገድ ዲያብሎስ በካደበት ቦታ እኛ ገብተን መቶኛ ነገድ እንድንሆን መላእክት 99 ናቸው፣ እኛ ደግሞ አንድ ነገድ ነን። 100 አድርገን እንድንሞላው እግዚአብሔር የሰው ልጅ በአርአያውና በምሳሌው ፈጠረ። ስለዚህ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም ይላል። ክርስቶስ ወደኛ የመጣው ሊያድነን ነው። ማንን? ዓለም እንዲያድን ነው። ለዓለም የቀረበ የሚታይ ፍሪዳ ደግሞ ዓለም የሚድንበት እንጂ የሚፈርድ አይደለም። በእርግጥ በድፍረት ሆኖ ወደ ስጋው ደግሞ ወይም ደግሞ ወደ ክርስቶስ ወንጌል ቢገባና ለመዝለፍ ለመሳለቅ ቢመጣ ዋጋውን ያገኛል። ስለዚህ በመጽሐፍ ቅዱስ ውስጥ ያሉት ስለ ጌታ የሚመሰክሩት ቃላቶች በሙሉ ዓለምን ሊያድን እንደመጣ ነው የሚያሳዩት። ዝም ብለህ ቃሉን እስቲ አስተውለው ወንድሜ። ጌታን ወይም ክርስቶስን እንደ ግል አዳኝ አድርገህ ተቀበለው ሲል ይሄ እቺ እንደምትለው ቃላት ምን ማለት ናት? ምን ለማለት ተፈልጋ ነው? እንደ የግል አዳኝ አድርገህ ተቀበለው ምናልባት ትንሽ ያጠጋጋ ነበረ። በጣም የሚገርመው ነገር ሁሉም መናፍቃን እንደ ግል አዳኝ አድርገህ ተቀበል ነው የሚሉት። የአንድ መንፈስ ልጆች ስለሆናችሁ ይመስለኛል። እኔ አላቅም። እንግዲህ በድፍረቴን ቃል ስለተናገርኩኝ እንደ ወንድም ቁጠረኝ፣ ምናልባት እንዳትቀየም ማለት ነው። ለምሳሌ ኪሩቤል በአንተ ልመስለውና ኪሩቤል እንደ ተስፋዬ ጠይም ነው ካልኩኝ ወይም ኪሩቤል እንደ ተስፋዬ አጭር ነው ብል ይሄ ንጽጽር በሁለት ሰዎች መካከል የተደረገ ንጽጽር ነው። ኪሩቤልም አጭር ነው፣ ተስፋዬም አጭር ነው ለማለት ሁለት ነገሮች ያስፈልጋሉ። እንደምትለው ቃላት በሁለት ነገሮች መካከል የምትገባ ናት። አሁንም ኢየሱስን እንደ ግል አዳኝ አድርገህ ተቀበለው ሲባል ኢየሱስ የግል አዳኝ አይደለም ማለት ነው፣ ወይም ደግሞ ኢየሱስ አዳኝ አይደለም ማለት ነው። በተቃራኒ እኮ ነው እያወራችሁ ያለ። አሁን እኮ አዳኝ አይደለም የሚል ትርጉም ነው እየተናገራችሁ ያላችሁት። እንደ አዳኝ አድርገህ ተቀበል ማለት ሊሆንም ላይሆንም ይችላል። ለምሳሌ በሆነ አዳራሽ ውስጥ ተቀምጣችሁ ከውጭ የሆነ ሁከትና ረብሻ ብትሰሙ አይ እንደ ቀላል ቁጠረው ችግር የለውም ዝም ብለህ ትምህርቱን ተከታተል ቢላችሁ ከጎናችሁ የተቀመጠ ሰው ከውጭ የተፈጠረው ምን እንደሆነ አይታወቅም። አይ ዝም ብሎ እንደ የሆነ ጸብ ነው ተጣልተው ሊሆን ይችላል እንደ ቀላል አድርገህ ያዘው ቢል ውጭ ያለው ጉዳይ አይመለከተንም ማለት ነው። ወይም ሊሆንም ላይሆንም ይችላል። የተፈጠረው ጸብ ሰው ተደባድቦ ምን እንደሆነ አይታወቅም። ይቺ እንደምትለው ቃላት እርግጠኝነትን የምትነግር ወይም ደግሞ የዛን ለተነጻጸረለት ነገር እርግጡን የምትናገር አይደለችም። ኢየሱስን እንደ ግል አዳኝ አድርገህ ተቀበል ሲል ኢየሱስና አዳኝነት ይለያያሉ ማለት ነው። እንደ ግል አዳኝ አድርገህ ውሰድ የሚለው ቃላት በዚህ የሚተረጎም ይመስለኛል። ስለዚህ ጭራሽ ለክርስቶስም አይመጥነውም ይሄ ቃላት በፍጹም ሊሆንም አይችልም። ሌሎች ጥቅሶች አሉ በመጽሐፍ ቅዱስ ውስጥ። ለምሳሌ በመጽሐፍ ቅዱስ ውስጥ በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ያለውን እንየው እስቲ። የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ንስሐ ግቡ ኃጢአታችሁ፣ ስለ ብዙዎች ነው የሚያወራው። እንግዲህ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። ይሄ ቃል በቀጥታ ስለ ብዛት ስላላቸው ሰዎች በ group ሆነው ወይም ደግሞ በብዛት ሆነው መጥተው የጌታን ቃል የሰሙ ሰዎች እንዳሉ ነው የሚያሳየው እንጂ አንተ ልትድን ትወዳለህ ና እስቲ እናንተ መዳን የማትፈልጉ በዚህ በዚህ ሁኑ፣ የምትፈልጉ ደግሞ በዚህ ሁኑ እያለ ለየብቻ አለያያቸውም። ለሁሉም በአንድ ላይ ፍሪዳውን እንዲመገቡ ነው ያዘዛቸው። ኢትዮጵያዊ ጃንደረባ የሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ በደንብ አድርጎ ካስተማረው በኋላ በእግዚአብሔር ስም ብዙ ቃል ስላገኘ ወይም ደግሞ በመጽሐፍ ቅዱስ በያዘው በትንቢተ ኢሳይያስ ቃል አማካኝነት ስለ ክርስቶስ አዳኝነት በደንብ ስላገኘ ደስ የሚል ቃል የተናገረው። የሚገርም ጃንደረባ ነው። ባኮስ ይባላል። በኢየሱስ ክርስቶስ ስም እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀ። በደንብ ከተረዳ በኋላ ማለት ነው። ካመንክ ይሆንልሃል፣ ትችላለህ አለው እንጂ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ውሰድ አላለውም። በስሙ እመን ተጠመቅ ትድናለህ ነው ያለው። ስለዚህ ንጽጽር አያስፈልገውም ማለት ነው። በመጽሐፍ ቅዱስ ውስጥ በጣም ብዙ ቦታ ላይ እንዲህ አይነት ነገሮችን እናገኛለን። በኢየሱስ ክርስቶስ ማመን የፈለጉ መዳን የፈለጉ ሰዎች በሙሉ በቀጥታ ከስሙ ጋር አገናኝቶ ስሙን እንደ መዳኛ አይነት ነገር ሳይሆን መዳኛ አድርጎ ነው የሰጣቸው። ራሱን ስሙን የሚያድን እንደሆነ ነግሯቸው በሕይወታቸው ላይ አትሞባቸው ነው የምናገኘው። መጽሐፍ ቅዱስ በብዙ ቦታ ስለዚህ ጉዳይ ይነግረናል። በተለይ በዮሐንስ ወንጌል ምዕራፍ 4 ላይ ያለችው ኢየሱስ ክርስቶስ ውሃ ጠጪኝ ብሎ የጠየቃት ሳምራዊቷ ሴት በዚህ ጉዳይ ላይ የበለጠ ትነግረናለች።
ከእሷ ጋር ብዙ ቃለ ምልልስ ከተደራረጉ በኋላ በመሀላቸው ያለው conversation ወይም የቃላት ልውውጥ ደስ የሚል ነበርና እናንተ አይሁዳውያኖች እኛን ትንቁናላችሁ፣ እንዴት ውሃ ጠጪኝ ትለኛለህ? እባክህን አትዋሸኝ በሚል አይነት አነጋገር የቀልዱን የሚያወራ መስሏት ነበርና እውነት ውሃ ጠጪኝ የሚልሽ እሱ ማን መሆኑን ብታቂ ኖሮ የሕይወትን ውሃ ትለምኚው ነበረ አላት። የሕይወትን ውሃ የሚሰጥ ሆኖ ነው የመጣው። ልክ እንደ ያዕቆብ ጉድጓድ፣ ከያዕቆብ ጉድጓድም የበለጠ ማለት ነው። እሱ ቢናገርም ስጋውንም ደሙንም ቢሰጥ ተቀድቶ የማያልቅ የሕይወት ውሃ ምንጭ እንደሆነ ሲነግራት ነው። እባክህን ከዚህ የሕይወት ውሃ እጠጣ ዘንድ ለዘወትርም እንዳልጠማ ትሰጠኛለህን ብላ ጠየቀችው። ስለ እርሱም ብዙ አድርጎ አብራርቶ ከነገራት በኋላ ደስ ሕይወቷ እየተማረከ እየተማረከ ሲመጣ ወደ መንደሯ ሄዳ፣ እንግዲህ ውሃ ልትቀዳ የመጣች ሴት ውሃ መቅዳቷን ሙሉ በሙሉ ረስታ ቀጥታ ወደ መንደሩ ሄዳ የነገረቻቸው ነገር ምን እንደሆነ የሚያሳየው ግልብጥ ብሎ ሕዝቡ መምጣቱ ነው። ጌታ ከዚች ሳምራዊት ሴት ጋር ሆኖ ከተነጋገረ በኋላ ከጥቂት ደቂቃዎች በኋላ ሕዝቡ ግልብጥ ብሎ መጥቶ አይተውት ከሚያስተምረው ትምህርት፣ ከሚናገረው ንግግር፣ ከሁኔታው፣ ከመልኩ፣ ከእያንዳንዱ ግርማ ሞገሱና ከሚናገራቸው ንግግሮች የተነሳ አስተውለው ካዩት በኋላ እውነት አንቺ ሴት አንቺ ከነገርሽኝ የበለጠ ወይም ካስረዳሽን የበለጠ ይህንን መሲህ አይተነዋልና እውነት ይህ መድኃኔ ዓለም ነው ወይም ደግሞ የዓለም መድኃኒት ነው ብለው ስም አወጡለት። ለመጀመሪያ ጊዜ በዓለም ላይ ኢየሱስ ክርስቶስ የዓለም መድኃኒት መሆኑን የመሰከሩት እነዚህ ሰዎች ናቸው፣ የተናቁ ብሔሮች ናቸው። ዛሬ እኛ መድኃኔ ዓለም ብለን የምንጠራው ከዚህ መንደር ወይም ከነዚህ ህዝቦች የተማርነው ነው ማለት ነው። መድኃኔ ዓለም ወይም የዓለም መድኃኒት። ስለዚህ ክርስቶስ የግል አዳኝ አይደለም። ለዓለም መድኃኒት ሊሆን የተሰጠ፣ ለዓለም መድኃኒት እንዲሆን የመጣ ስለሆነ ምንም የሚያከራክር ነገር አይደለም ማለት ነው። ምን ያህል እንደተረዳኸኝ ባላውቅም የጠቀስኩልህ ጥቅሶች በደንብ ይገልጹልሃል ብዬ አስባለሁ። አንተም ልትነግረኝ የምትፈልገው ነገር ካለህ በዚሁ ላይ ጨምረህ ይሄ ነገር አልገባኝም፣ በዚህ በኩል ይሄ ነገር እንደዚህ ግልጽ እንዲሆንልኝ እፈልጋለሁ ብለህ ልትጠይቀኝ ትችላለህ። እኔ ግን ለአንተ ይጠቅማል ብዬ ያሰብኳቸውን ጥቅሶች ጨርሻለሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።